በነገራችን ላይ ትናንትና ሩታ የሰራችው ቪዲዮ
ፈልግም በቃኝ አልመለስም ወደ ቤት ብለሻል አደለ? ያው ማለትሽ ለምን እንዳልሽው አይኖ ይገባኛል። ግን እስካልሽ ድረስ ማለት ነው በቃ አይመለከተኝም ስላንተ እስካልሽ ድረስ ራስሽን አስጠብቀሽ በቃልሽ ታምነሽ መኖር አለብሽ። አይ ሩታ እሳት እሳት፣ አይ ሩታ እሳት።
በጣም ጥሩ። እንግዲህ እሱስ ቢሆን አትመክሩትም እንዴ እናንተ? የምር ግን ጓደኞቹ ናችሁ? የምር እንደ ወንድም ነው የምታስቡለት? ምንድን ነው ካገኘው ሴት ጋር መተሻሸት አይደብርም?
ሩታ ሁለቴ ብቻ ነው ያገናኘ ነው። እሱም ደግሞ
እኮ እሱን ያንን ነገር ለማገናኘት መንገዱን already ጠርጋችሁታል። ገባ? ይሄ ነገር እንደሚሆን ታውቁታላችሁ completely አይደለ?
የምሬ ነው የምላችሁ፣ ሄርሚን በደንብ ታውቂያታለሽ። እና ደግሞ ልክ እንደማያተዋወቅ ሰው ነው ትላንትና ቪዲዮ የሰራሽው። ያስቆኛል። ሌላው ባያቅ እኔ ስለማቅ ታውቂያታለሽ በደንብ። ነገር ግን ትላንትና ቪዲዮ ሲሰራ ለምን መጣሽ? አብርሃም የመጀመሪያ ፎቶ ሲ post ለምን አልመጣሽም? ሶስት አራት ቪዲዮ ሰርተዋል አሁን እነሱ ማለት ነው። አሁን ላይ ቅናት ነው ምናምን እያሉ ነው ብዙ አስተያየት ሰጪዎች ማለት ነው። እና ሄርሜን አታውቂያትም? ጥያቄ ለሩታ አድርሱልኝ። ሌላው ደግሞ ፉአድ ማለት ነው ራሱን ሊያጠፋ ነው። ፍቅርዬን የምልሽ ማለት ነው የልጅሽ አባት ራሱ ከማጥፋቱ በፊት አንድ ነገር ልቱ ይገባል። ምክንያቱም ቲክቶክ ላይ የጨፈርሽ ትንሽ ያው እኛ ሴቶች አንድ ሰው ከረሳ ረሳን ነው፣ ወንዶች ግን አይረሱም። እና በዛ ላይ የልጅሽ አባት ነው፣ ራሱ ከሚያጠፋ ብትታረቁ የሚል ሀሳብ አለኝ። እንግዲህ ሂዱብኝ ያሏችሁ ደግሞ የፍቅር ደጋፊዎች ምናምን ሂዱ፣ ችግር የለም። እኔ ግን ጥሪ ነው እርቅ ነው ያቀረብኩት ያለሁት። ቢታረቁ ምን ይመስላችኋል? ሌላው ደግሞ ፉአድም ላንተ ማቀርብልህ የፍቅርዬ ቻናል ትሰጥሃለህ ወይስ አትሰጥም? ሰጥተህ ፍቅር ብታወርዱ ይሻላችኋል ወይስ አይሻላችሁም የሚለውንም አድርሱልኝ። እሺ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። የኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ይህ ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ፣ like አድርጉ። እንዲሁም ሀሳብ አስተያየታችሁ comment ላይ እጠብቃለሁ። የተሰማችሁን በቃ ደስ ያላችሁን ሀሳብ አስተያየታችሁን እንቀበላለን። እንግዲህ ትላንትና ሩታ በሰራችሁ ቪዲዮ ዛሬ እንደዚህ ለመምጣት አስቤ አልነበረን፣ ግን እውነት እውነቱን እንና ለመነጋገር ነው እና ፉአድም ራሱን አጠፋለሁ ብሏል እና ፍቅርዬን አምጡልኝ ያለ ፍቅር መኖር አልችልም ብሏል ፉአድን። እንግዲህ እግዚአብሔር አምላክ የፍቅር አምላክ ያስታርቃችሁ። ሌላ ምን የምንለው ነገር የለም። ይሄ ሙሰልሰልም ቢሆን ማለት ነው እና የምታደርገው ነገር ሙሰልሰል ቢሆንም ግን ደግሞ ያው ያስታርቃችሁ የልጅህ እናት ናትና። ሌላው ወደ ቀደመው ስንመለስ ወደ ሩታ ማለት ነው። እውነት ለመናገር ሩትዬ የኔ ቆንጆ የኔ ውድ ማለት ነው እንደው ሄርሜን አታውቂያትም? Oh my God, oh my God፣ እኔ ያስቁኛል ጌታን እና ፍሬው ቲዩብንም ታውቁታላችሁ እና ብዙ react አድርጎባቸዋል እና በጣም ያስቀኛል ፍሬው ቲዩብ። እና ሩታዬ በመጀመሪያ ደረጃ አንቺ ባለትዳር ነው ስትይ ወይም ደግሞ አብርሃም ከሌላ ሴት ጋር ስታዩ የቅናት ማለት የትናንትናው ቅናት ነው ያየሁት እንጂ ፍቅር አይደለም። ምክንያቱም ባለትዳር ነው። ከዛ በኋላ ደግሞ አንቺን እምቢ ብለሽዋል። ከዛ እሱ ሌላ ሴት ጋር ስራ መስራት ያለበትን አስቀጠለ አይደል? እኔ የማውቀው እንደዛ ነው። ነገር ግን በአባቱ ተለምነሻል። አንቺም ከወንዶች ጋር እኛ የማናውቃቸው ወንድሞችሽ ጋር እየሰራሽ ነው እና አብረሽ እየኖርሽ ነው። ይሄ ነገር ትናንትና ያወራሽው አይምታታብሽም ወይ? እኔ ጥያቄ ነው እየጠየቅኩ ያለሁት። እና ደግሞ ሀ ዩቲዩብ ማለት ነው። ለምንድን ነው ግን ሩታ የምትሰድቢያት? ምን አርጋሽ ነው ግን ሩታ የምትሰድቢያት? ሀሲያት መስጠት በቃ highlight መስጠት ነው። شو هذا انتي ليش كذي ما يستوي ولا እንዴ? የምሬ ነውና ሩታን የምትሰድቡ ሰዎች በዝታችኋል። ምሳሌ አሁን እነ ጨረቃ family ዝም ብላ እንደው 24 ሰዓት ሮቤል ሮቤል፣ ከዛ ስድብ ስድብ ምናምን፣ ከዛ ሩታን መርገጥ እናንተ በጣም ነው የምታሳዝኑ። በተለይ ጨረቃ family የምትባይ አንቺም ብሎ ጨረቃ እና ጨረቃ family ዎችን አትወኪም ማለት ነው። ለምን እነሱ የሚወክሉት ሰው ስላለ አንቺን ደግሞ እነ ብሩክና እነ ሀይሚ ፎቶ ለጥፈች ስለምሳሌ እነሱን አትወኪም። ምክንያቱም እናቷን ትሰድቢያለሽ፣ አባቷን ትሰድቢያለሽ፣ እሷ ትሰድቢያለሽ። ገብቶሻል አይደለ? ስለዚህ እነሱን አትወኪም፣ እነ ብሩክና ሀይሚን አትወኪም አንቺ ማለት ነው። በመቀጠል ደግሞ ሩታ ያው አሁን ይዛቸው የምትመጣቸው ሀሳቦች እኔ አሁን ትላንትና ይዛ የመጣችው ምንም አልተዋጠልኝም። እውነት ለመናገር ማለት አንዳንዴ ያው ተለምነሻል፣ ወደ ቤትሽ ግቢ፣ አፈቅርሻለሁ፣ ወድሻለሁ ብሎሻል። እንግዲህ ከዚህ በላይ እኛ ሴቶች እኮ ስንለምን አንወድም፣ ሲሄድብን ነው። አሁን አንቺ ሄርሜላ ጋር ሄርሜላ ቆንጆ ናት እያማለለችው ራቆቷ እየመጣች ምናምን ሲባል የሰው ግፊት ነው አንቺን እንትን ያረገሽ እንጂ normal ነበር። ከሌላ ሰው ጋር ግን ሰው እንትን ሲል ቆንጆ ናት ከሩታ ትበልጣለች ምናምን ሲባል በእርግጥ መልክ የላይ መልክ ታጥቦ አይታጣም አይታ ማለት ታጥበን አጥበን አንጠጣውም መቼስ የውስጥ ውበት ነው። ስለዚህ ተገላልጠሽ መጥተሽ አልተገላለጥሽም፣ ተገላልጠሽም አልተገላለጥሽም ለአንድ ወንድ ነው የምትሆኘው፣ እኛ ሴቶች ማለት ነው። እና የሁሉም እንሆናለን ማለት አይደለም። እና የትላንትናው እንትናችሁን ሙሰልሰላችሁን ትንሽ አልተመቸኝም። ለምን ሄርሜላንም ታውቂያታለሽ በደንብ። እኔ ውሸት ማውራት ስለማይመቸኝ ነው። እሺ የሩታዬ የኔ ቆንጆ። እና በመቀጠል ደግሞ ተለምነሻል፣ እምቢ ብለሻል። ስለዚህ ማድረግ ያለበት ደግሞ እሱ እያረገ ነው፣ አንቺም እያረግሽ ነው። በእንትን አሁን ላይ ማነው አቤላ ደግሞ የምር ማቃ የሆነ የምትናገሩት ነገር ራሱ የምታውቁ አይመስለኝም። ማለት ሰው ይባንንብኛል፣ የሆነ ድራማ ስሰራ ሰው ይባንንብኛል ምናምን አትሉም። ይሄ ሙሰልሰላችሁ ትንሽ እንትን ብትሉት ያዝ ብታደርጉት መልካም ነው ብዬ አስባለሁ። እና ደግሞ ያ ሀሳቡ ወደ አንቺ ነው። ምክንያቱም እኔ እንትን እንዳለኝ ተለምነሻል፣ አብርሽ ለምኖሻል፣ አባቱ ብዙ ነገር። ስለዚህ እምቢ ያልሽው አንቺ ነሽ እንጂ አብርሃም አይደለም። So መስራት ያለበት ነገር እየሰራ ነው። ሄርሚን ደግሞ በደንብ ጥንቅቅ አድርገሽ ታውቂያታለሽ። እንዲያውም አንዳንዴ ይመስለኛል አብርሃም እናንተ ሲሰራ አንቺ ነሽ ካሜራማን እያሉ ነው። ምን ትያለሽ በዚህ? ይህ ጥያቄ ለሩታ አድርሱልኝ። አብርሃምና ሄርሜላ ቪዲዮ ሲሰሩ ቀራጭ ሩታ ናት እያሉ ነው። ትስማሚያለሽ በዚህ ወይስ አትስማሚም? እኔ እንደ ጥያቄ ነው። ግን ደግሞ ያው አንዳንዴ ደግሞ የምንሰማቸው ነገሮችም ደግሞ እውን ሆነው እናያቸዋለን። ምሳሌ አሁን አንቺ የቅናት ነው ያስመሰለብሽ። ቅናት ባያስመሰለብሽ አይ መጀመሪያ ፎቶ ለጥፎ ሲመጣ no ከአንቺ ጋር አይሰራም ብሎ አሰራም ብለሽ መምጣት ነበረብሽ። አሁን ሶስት አራት አምስት ቪዲዮ እስከሚሰራ ድረስ ቆይታችሁ ከዛ በኋላ ቅናት ነው ليش አይሆንም። ሲጀመር ይሄ ምንም የሚያስተምረን ነገር፣ ምንም የሚያንጸን ነገር፣ ሙሰልሰል ነው ብለን ብንወስደው ራሱ ምንም የሚያስተምረን ነገር ነው ማለት የሆነ ዝሙት ነው። አብርሃም አሁን ካልታየው ሴት አለ 10 አይደርሱም ሴቶቹ ይደርሳሉ። ስለዚህ አንቺም ደግሞ እዛ ጋር በጥፊ እያጮርሽ ምናምን ከዛ አንቺ ትገቢያለሽ። አሁን ላይ ደግሞ የልጅ አባት ነው። የልጅ አባት መሆኑ ማንም የጠፋው የለም እና የዛሬው አመጣጥሽ ትንሽ አልተመቸኝም እኔ ማለት ነው። ለምን ሄርሜላንም በደንብ ታውቂያታለሽ። ስለዚህ አታስመስሉ ለማለት ነው የመጣሁት። እና ፉፉ ደግሞ በዚህ ሰሞን ፍቅርዬን አምጡልኝ ያለ ፍቅር መኖር አልችልም ብለሃል። እንግዲህ የፍቅር ቻናል እስካሁን እልባት አላገኘም። አንተንም ተወስዶብኛል እያልክ እያወራህ ነው። የፍቅር ቻናል ባለበት ነው ያለው። ምክንያቱም አንድ ቻናል ሲወሰድ ወይም hack ሲደረግ ያ ቻናል እዛው ቦታው ቁጭ አይልም። ወይ ስም ተቀይሯል፣ profile ተቀይሯል፣ ቪዲዮ ይዘጋል፣ ይቆለፋል ምናምን። So እኛ ፍቅር ብለን ስንገባ የፍቅር ቻናል ከነነፍሱ አለ። ስለዚህ ባይኖር ፍቅር ብለን ስንገባ የፍቅር ቻናል ወይም ደግሞ ቢወሰድባችሁ ሌላ ስም ሽጣችሁትን ቢሆን፣ ምክንያቱም ስም ትቀይራላችሁ፣ profile ይቀይራል፣ ቪዲዮ ይዘጋል፣ subscribe ኡ የማን እንደሆነ ስለማይታወቅ በዛ እናውቃለን። ስለዚህ አሁን ለምን አንተ እርቅ አትፈጥርም? ለምን የዩቱብ ቻናል ዋስ ለምን አትሰጣትም? ሌላው ደግሞ በቃ ለምን እርቅ አትፈጥሩም? በቃ ያጣላችሁ መቼስ በድህነታችሁ ድህነታችሁን ይዛችሁ ፍቅራችሁ ያጣጠማችሁ አንድ አመት ከምናምን okay፣ ልጅ ሳይወለድ በቃ 2 አመት እንያዝላችሁና በዛ በድህነታችሁ ፍቅራችሁ እየቀጠላችሁ እያለ ዛሬ ሀብት ሲመጣ የምትጣሉበት ነገር ደግሞ ትንሽ ስላልተዋጠልኝ so ፍቅርንም ቻናሏ ስጣት፣ አንተንም ታረቁና ራስ ከምታጠፋ ጥሩ አይደለም። አሁን መቼስ ወንዶች እኛ አንዴ ከሄድን ሴት አንዴ ከሄደች ሄደች ነው። ወንዶች ደግሞ ትቀናላችሁ። አሁን ፍቅር ላይ ቲክቶክ ላይ የምታሳያቸው act ኦች ማለት ነው አይዋጥልህም፣ ትቀናለህ፣ ትዋደዳላችሁ። ስለዚህ ያንን መቶብህ ከሆነ እንደ ሰው በጣም እናዝናለን። ግን ደግሞ የራሷም የደከመችበትን ብዙ የተባለችበትን የፍቅር ቻናል መልሳችሁ በዛ አብራችሁ ኑ። ቻናላችሁ አለ፣ የትም አልሄደም። ተሸጠ፣ እንደዚህ ተያዘ ምናምን የምትሉት ውሸት ነው። ምክንያቱም ቢያዝ ብሸጡት እንዳልኳችሁ ቪዲዮውን ሌላ ተዘግቶ subscribe ኡ ብቻ ወይም ደግሞ በዛ በተቀየረው ሰው ስም ነበረ የምናየው። አንተ ግን ተሽጧል ምናምን እንደዚህ ሄዳ ነበረብን ምናምን ነው ያልከው፣ ተወስዶብን ነው ያልከው። እሱን አላውቅም። እኛን YouTuber ኦች አሸውድም ተመልካች ብሸውድም ማለት ነው። ምክንያቱም አንድ YouTuber ያልሆነ ሰው አይ እንደዚህ እንደዚህ ሆኖብኝ ነው ብትል ሊያምንህ ይችላል። እኛ ደግሞ ስለምንመረምር እኛን አትዋሸንም ፉአድ ማለት ነው። ስለዚህ ራስህ ከማጥፋት በፊት ፍቅር ጋር ታረቁ፣ ፍቅር ጋር ሰላም ፍጠሩ። ከዛ በኋላ የሚሆነውን ነገር ይሆናል። Normal ነው በቃ። አንተም ተጣልተህ እኮ አትጣላም መቼም፣ የልጅህ እናት ናት። አንቺም ደግሞ የልጅሽ አባት ነው። ነገ አባቴ የት ነው ብትልሽ እኮ ፉአድ ነው የምታቀርቢው፣ ፍቅርን ብትሆኝ ማለት ነው። ስለዚህ ሰላም ፍጠሩ፣ ሰላም ስጡን እና እየመጣችሁ አታልቅሱብን። ጥሩ ጥሩ ነገሮችን አሳዩን። ራሴ ልታነቅ ነው ካሜራ ምናምን ደቅናችሁ ምናምን አትምጡብን። በቃ ይሄ ነገር የቡታጅራ እንደ ቡታጅራ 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 በመልካም ቢሆን ጥሩ ነበር፣ ግን አሁን በውሸት እየተጠራች ስለሆነ I'm sorry ቡታጅራ፣ በቃ በጣም አዝናለሁ። እናንተ እኮ የማትሉት ነገር የለም እኮ። አሁን ይህን highlight ሰጧችሁና በቃ ነገ ሂዱብኝ አሏችሁ እና እንደዛ ነው እላችኋለሁ የኔ ውዶች። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ሀሳቤ ከደገፋችሁት like አድርጉ። Like ማድረጋችሁን እንዳትረሱ። ሌላው ያ እንደነገርኳችሁ ነው። በቃ ፍቅርና ሩታና አብርሃም በቅርቡ ሰላም እንደሚፈጥሩ ደግሞ በዚሁም ላብስራችሁ ይታረቃሉ። ያው ምክንያቱም አብርሃም ወዳታለሁ ወዳታለሁ አፈቅራታለሁ ነው የሚለው፣ ሩትዬንም ቀን ታመታለች። ስለዚህ በቅርቡ ደግሞ እንደሚታረቁ እነግራችኋለሁ። በተለይ ለጨረቃ family አድርሱልኝ ይሄ ማለት ነው። እሺ አንቺና የሩታ እናትና አባት የምዘቅዝቀሽ የምሰሪ ተሳድበሽ የምሰሪ ልጅ ማለት ነው። ማንነትሽ የማይታወቅ፣ ማንነትሽ እንትን የማይል፣ እዛ ስላጨበጭቡልሽ ደስ ብሎሽ ከሆነ ተሳስተሻል። ግን ደግሞ ሩታና አብርሃም በቅርቡ ሰላም እንደሚፈጥሩ አስረግጬ እነግርሻለሁ። ሰምተሻል። Bye bye። እወዳችኋለሁ። Like ማድረግ እንዳትረሱ።